በጣም የገረመኝ ነገር በኦዲት አሰራር በጣም ጥብቅ የሆነ አፈጻጸምና ምላሽ የሚሰጥበት መመሪያም አለ። የኦዲት ግኝት ማረጋገጫ ከቀረበ በኋላ አንድ የመስሪያ ቤት ኃላፊ በተወሰነ ቀን ለዛ ምላሽ የሚያሰጥ የአሰራር ዝርክርክነትና ብልሽት ማስተካከያ ካልሰጠ ወዲያውኑ እርምጃ ይወሰድ ነው የሚለው መመሪያው፣ ህጋዊ እርምጃ። ስለዚህ እኔ የገረመኝ አሁን ተሰብሳቢ ሂሳብ ወይም ደግሞ በተሰብሳቢነት ተቋማት ሊሆኑ ይችላሉ። በተቋማቱ ውስጥ ያለ በኃላፊነት የሚመለከተው ክፍል ይሄንን በተሰብሳቢነት ገቢ መደረግ ያለበት ሂሳብ ከዓመት ወደ ዓመት ሊያሸጋግር የሚችልበት ከየት የመጣ አሰራር ነው? አስፈጻሚው ማን እንደሆነ ይታወቃል። ስለዚህ አስፈጻሚውም ጭምር ይጠየቃል ማለት ነው ባጭሩ። በሁለተኛ ደረጃ የኦዲት ግኝት በርካታ ግኝቶች አሁንም እንዳውም ኦዲተሮቹ ላይ እንደ አንድ threat የተነሱ ወይም እንደ ስጋት የተነሱ ሀሳቦች አሉ በአፈጻጸም። በእርግጥ የራሱ ሂደት አለው። በዚህ ሂደት ውስጥ ይሄንን ማስፈጸም አንደኛ ገንዘቡ ትልቅ ዋጋ ያለው አቅም ነው ለከተማው። በሁለተኛ ደረጃ ከገንዘቡ በላይ የሚያስተላልፈው ትምህርትና መልእክት ከምንም በላይ ከባድ ነው። የመንግስት ሀብትና ንብረት ለብክነት እንዳይዳረግ እዚህ ላይ የምንሰራው ስራ የሚያስተላልፈውን መልእክት ከገንዘቡ በላይ አድርገን ማሰብ መቻል አለብን።